አንቺ መከፋት ያስደስተኛል እንዴ?
እንደዛ ነው ያስመሰለብህ።
ምንድን ነው የሚያስመስልብኝ? ምንድን ነው የምትለው ብሎ ከእግዚአብሔር እሷ በጣም አንደኛ ከፍቷታል፣ ሁለተኛ ደግሞ በእኔ ምክንያት።
ዛሬም እንግዲህ እነ ሀይሚ በምሽት ተከስተዋል ማለት ነው። ያው እንደተለመደው ጠብቁን አላሉም። በድንገት እንግዲህ ዛሬ ከች ብላለች ከወንድሟ ከኤፋና ከአንዋር ጋር ማለት ነው። እንግዲህ ቡራ ደግሞ ብሩኬ የለም ወደ ቡታጅራ ተመልሷል። ሲሄድ ደግሞ ለሀይሚ አልነገራትም። በዚህ ምክንያት ደግሞ ሀይሚ አኩርፋለች፣ ተቀይማለች ማለት ነው። ዋነኛ ምክንያትም የሄደበት እንግዲህ በኤፋ በሰራው prank ነው። ወደ ቡታጅራ ለእኔም ሳይነግረኝ የተመለሰ። ስለዚህ ኤፋ አሁን ደስ አለህ፣ እኔን ሲከፋኝ ደስ የሚልህ ከሆነ ደስ ይበልህ። ይሄው ቡራ ሳይነግረኝ ወደ ቡታጅራ ተመልሷል። አመት በዓል ሊውል ነው ወይስ እንዴት ነው የሚለውን እንግዲህ ሀይሚ እያጋራችን ትገኛለች። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። በነ ሀይሚና እንግዲህ በብሩክ እንዲሁም በኤፋ እንዲሁም በአንዋር በጓደኛቸው ማለት ነው። እንግዲህ ቡራ ወደ ቡታጅራ ተመልሷል። ወደ ቡታጅራም የተመለሰበትን እነግራችኋለሁ። ሰምታችኋል ቪዲዮን ብዬ አስባለሁ። እኔም የሰማሁትን ነው የማወራው ሳልጨምር ሳልቀንስ ማለት ነው። እና በነገራችን ላይ እኔ በዚህ ቻናል ማለት ነው በቻልኩት አቅም ውሸት አልጨምርም። የፈለገ ምንም ነገር እይታ ይኑርም አይኑርም ውሸት ምን ይሰራል? ውሸት ውሸት ነው፣ እውነት ደግሞ እውነት ነው። እና አንድ ሰው በሚሰራው ቪዲዮ ያንን ያሉትን ብቻ የራሴን ሀሳብ እሰጣለሁ ማለት ነው። የእነሱን ቪዲዮ ተንተርሼ ማለት ነው። እና ውሸት አልጨምርም ለማለት ነው። አንዳንድ comment ኦችን ስለማይ ነው። እና እንግዲህ ዛሬ ሀይሚ ከቡታጅራ ብሩኬ ሂዷለኝ፣ እኔ ብቻዬን ቀረው ሳይነግረኝ ሄደ። ለአመት በዓል አብረን እንመለሳለን ወይም አብረን እንውላለን ብለን ነበር። በድንገት ለምንድን ነው ወደ ቡታጅራ እየተመለሰው? ከሄደ በኋላ ነው የነገረኝ። ከሄደ በኋላ ደውሎ ነገረኝ። የሄዱት እንግዲህ ከሀሰን ጋር ነው። እንግዲህ ደግሞ ኤፋ ደግሞ ደንግጧል። የሄደው በአንተ ምክንያት ነው፣ በቀደም ያልሆነ prank ሰርተህ በሱ prank ምክንያት ነው። ስለዚህ አሁን እኔና ብሩኬ በቃ እኔም ብቻዬን ነኝ፣ ብሩክም እንግዲህ እዛ ነው አመት በዓልን የሚያሳልፍ። እኔ ከፍቶኛል፣ ደብሮኛል። ስለዚህ አሁን ኤፋ ደስ አለህ፣ የእኔ መከፋት የሚያስደስት ከሆነ እንኳን ደስ አለህ፣ ይሄው ከፍቶኛል፣ ብሩኬ ጥሎኝ ሄደ ሳይነግረኝ ብላለች ማለት ነው። እንግዲህ በቀደም በጣም አይደለም ሀይሚንና ብሩክን ኦዲየንስን ያበሳጨ prank አድርጎ ነበር ኤፋ፣ ታውቁታላችሁ ማለት ነው። ዛሬ ሀይሚ እንግዲህ ምንም ቢሆን ያው ብድሯ መልሳለች ለማለት ነው የምፈልገው። Prank ነው ያረገችው ማለት ነው። በዋናነት ግን የተገጣጠመላት ነገር ቢኖር ማለት ነው ብሩኬ ወደ ቡታጅራ መመለሱን የሰማችው እሱ እዛ ከደረሰ በኋላ ነው። እና ደግሞ የሄደበት ምክንያትም አለው። አንደኛ አመት በዓልን ለማዋል ነው። በሁለተኛ ደረጃ ደግሞ አጋጣሚ ለቅሶ አለ። ስለዚህ ከዛም መሄድ ስላለብኝ ነው ብሎ እንግዲህ ከሀሰን ጋር ነው የሄዱት ማለት ነው። ይሄንም የሰማሁት እኔ በስልክ ቪዲዮ ላይ ሰምታችሁታል ብዬ አስባለሁ። ነገር ግን ኤፋን እሷ የተበቀለችው ወይም ብድሯን የመለሰች ይሄን አጋጣሚ እንትን ብላ ብሩኬ ስለሄደ፣ ብሩኬ የሄደ በአንተ ምክንያት ነው፣ አንተ በእኔና በሱ መሀል ገብተህ በቃ አበጣበትከን። በቀደም የሰራው prank በፍጹም የማይባል ነው፣ ያለ ስሙ ስም ሰጠኸው። እሱ ደግሞ ወንድሙም ስለተቆጣው ቤተሰቦቹም ስለተቆጡ በቃ እኔ ከአንቺ ጋርም አመት በዓል ማሳለፍም የለብኝም፣ ሲቀጥልም ደግሞ በእህትና በወንድም በቤተሰቦች መሀል መግባት አልፈልግም። ከኔ ጋር ቪዲዮ እየሰራሽ ስለሆነ አይደል እንዴ ከኤፋ ጋር ቪዲዮ መስራትስ ያቆምሽው ብሎ በዚህ ሀሳብ ስለተረዳ ስለዚህ እኔን ጥሎኝ ሄዷል። አሁን ደስ አለ ሆይ አንተ የፈለግከው ኤፋን ማለት ነው ሀይሚ፣ አንተ የፈለግከው በዚህ አጋጣሚ በደንብ ነው የነገረችው። አንተ የፈለግከው ኤፋ እኔ ቤት ቁጭ ብዬ ያንተን ምግብ እንድሰራ፣ ልብስህን እንዳጥብልህ፣ ከአንተ ጋር ቪዲዮ እንድሰራ ነው አይደለ? ምክንያቱም ለ audience ያለ ስሜ ስም ሰጥተኸኛል፣ ማታ ነው የምትገባ እያልክ እያለች እንግዲህ ያው በስሙም ቢሆን ተናግራለች ማለት ነው ሀይሚዬ ማለት ነው። በነገራችን ላይ ያው ኤፋ በቀደም የሰራው prank ነው። እሱ ደግሞ እውነት መስሎት ደውሎ ለብሩኬ ሲነግረው ብሩኬ በቃ ልጅቱን እንግዲህ ያው አደራችሁን ለእናንተ ነው፣ እኔ ሄጃለሁ፣ በቃ ያለው አማራጭ ይሄ ነው፣ በዓልን ከቤተሰብ ጋር ማሳለፍ ነው የምፈልገው።
እንዲህ ሀይሚ እኮ ከፍቷታል ሲለው እንዲህ ከፋት ያደረግክ አንተ ነህ እኔ አይደለም ብሎ ያው ብሩክ እንግዲህ ሀይሚ ስላስጠነቀቀችው ነውና ያም ይሁን ግን ብሩክ ወደ አዲስ ወደ ቡታጅራ ሲሄድ እንዴት አልነገራትም የሚለውን ብነግራት የው ደግሞ ወይ አብረን እንሂድ ምናምን ስለምትለው በቃ እሱ ደግሞ አለ አይደለም የማይቀርብን ነገር ስላለ ነው የሄዱ እንጂ አልተለያዩም ወይም የተፈጠረ ችግር የለም። ብሩክ የሄደበት ምክንያት አንደኛ ያው በዓልም እየመጣ ስለሆነ ከቤተሰብ ጋር ለማሳለፍ ነው። ሁለተኛ ደግሞ አጋጣሚ አንዳንዴ መቼም እኛ ሰዎች ያጋጥመናል ችግር የማልቀርበት ለቅሶ ስለተፈጠረ ነው ብሏል። ሀይሚዬ ደግሞ ገና ልጅ ስለሆንሽ አንቺ ልቅሶ አትደርሽም ብሏል ሀሰን ማለት ነው። እና ሀሰን ሀሳቢው ማለት ነው። እና በዚያ ምክንያት ነው ሄደ እንጂ ሌላ ችግር የለም። ስለዚህ በቅርቡ ይመለሳል ብሩኬ ማለት ነው። ያው ሀይሚ የተበቀለችው ኤፋን ነው። በቀደም በጣም አናዷት አስለቅሷት ስለነበረ ነው የተበቀለችው። ዛሬ ግን ኤፋ አሳዝኖኛል። በጣም ጨነቀው። ለብሩክ ደወለለት። በእኔ ምክንያትማ እንደዚህ አትሆን፣ ሀይሚ ደግሞ ማንንም አልፈልግም፣ ብሩክንም አልፈልግም፣ አንተንም አልፈልግም፣ ማናቸውም አታስፈልጉኝም ብላ እንግዲህ ጓ ስትልበት ኤፋ ሊያለቅስ ደርሶ ነበር። እውነት በቃ የሚያደርገው ሁሉ ነው የጨነቀው እና እንግዲህ አንዋርም አግዟታል፣ ተባብሯታል ማለት ነው። አስከፍተሃታል እኮ ምናምን እያለ እሱም ሲል ነበር እና ብቻ ሀይሚ ያው ተሳክቶላታል ዛሬ። እንግዲህ በዚህ ልክ ከሆነ prank ኡ በጣም ከባድ ነው። ኤፋ ደግሞ ሳይመልስ ምንም አይተኛም ይመልሳል እና ምንም ቢሆን ግን ያው ሀይሚ የተናገረችው ነገር ቢኖር በእህትና በወንድም መሀል መግባት አያስፈልግም። ስለዚህ አንተ በእኔና በብሩኬ ገባህ መግባት የለብህም። አሁን ደስ አለ ሆይ? ደግሞ አንዴ የሰማኋት ነገር ቢኖር በህይወቴ ነው የተጫወትክብኝ፣ በህይወቴ ነው የቀለድክብኝ፣ ይኸው ሳይነግረኝ ብሩክ ሄደ እያለች ስትል ነበርና ያም ይሁን ይህ ብሩኬና ሀይሚ እንግዲህ ምንም እንደማይለያዩና ትናንትና እንግዲህ አይታችሁታል በአላዘር ቻናል ቀርበው ሀይሚ እንዴት ደስተኛ እንደነበረች እና ለብሩክ ያላትን የፍቅር ስሜት እንዴት እንደገለጸች ሰምታችኋል አይደለ? በትክክል ነው የተናገረችው። በቃ ምንም ሳትጨምር ሳትቀንስ ማለት ነው። Even እንኳን በካሜራ ፊት እንዲህ ከተናገረች ከካሜራ ጀርባ ያው ተናግሬ አላቅም ብላለች እና በጣም ነው የምትወደው ሀይሚ ማለት ነው። ብሩክን በጣም ነው የምትወደው። እንግዲህ ሁለታቸውም እድለኛ ናቸው። ሀይሚ ምንም የሚጎላት ነገር የለም። ቆንጅዬ ልጅ ናት። ከምን ከምን ጽድት ያለች ጸባየ ሰናይ፣ ብሩክም እንደዚያው ምርጥ ልጅ። ሁለታቸውም እንግዲህ ምርጦች ናቸው። ሁለታቸው መሀል እንግዲህ ምንም ነገር የሚያለያያቸው ነገር አለ ብዬ አላስብም። ስለዚህ ብሩክ ትናንትና ያው ፍቅሩን ባይገልጽላትም በደፈነው ግን በጣም እወድሻለሁ ብሏል። ያው ብሩክ ደግሞ ከካሜራ ፊት ትንሽ ይፈራልና አትፍረዱበት። እውነቴን ነው የምላችሁ እና ትንሽ ያፍራል። አይታችሁታል አይደል? እሷ እንኳን ስትገልጽለት አንገቱን ደፍቶ ነበር ሲሰማ የነበር። ይሄ ደግሞ ምንም ችግር የለውም እና ስለዚህ ሀይሚና ብሩክ አብረው ይዘልቃሉ፣ ምንም አይለያዩም። ዛሬም በተሰራው ቪዲዮ ሀይሚ ብድሯን ነው የመለሰች ለኤፋ። ኤፋ ደግሞ እንግዲህ ይገባሃል፣ ሀይሚን አትሳፈጣት፣ በተለይ በሁለታቸው መሀል አትግባ ማለት ነው ኤፋ ማለት ነው። ምንም እህት ብትሆን በሁለታቸው መሀል አትግባ አንተ ማለት ነው።